ወር ተኩል ምሽጉን ግጥም አድርጎ ይዞ ያንን ሁለት ጊዜ ሶስት ጊዜ ሞክረው በአራተኛው ሰብረው ለጀግናው መከላከያ ሰራዊት አስረክበው ነው የተሰውት። እየገቡ አቡቡ እያሉ ነው ምሽግ ላይ ታሪክ ሰርተው ነው የተሰውት። 82 ከላክነው በኋላ ስንሄድ ወደ 30 ምናምን ነው ያገኘነው። በመሰዋትም በሁሉም ያለፈው ማለት ነው።
መልሰን ማጥቃት የጀመርንበት በገነት የምትባል አካባቢ ናት።
አድዋ የጥቁር ሕዝቦች ምልክት፣ በራስ የመቆም ማሳያ። አድዋ የአፍሪካውያን የኩራት ጫፍ። አድዋ የአንድነት ጉባኤ፣ የመሰባሰብ ማሳያ። አድዋ የድል ጫፍ፣ የአሸናፊነት ማማ። አድዋ የነጻነት ጥም መቁረጫ፣ ቀና የማለት ሰንደቅ፣ የአፍሪካውያን አድማስ። አድዋ ውቅያኖስ፣ አድዋ ባህር፣ አድዋ ሀገር፣ አድዋ ከቃል በላይ። ስለ አድዋ ሲነገር ቃላቶች ይደክማሉ፣ ቀለማት ይነጥፋሉ፣ ዜመኛ ልሳኖች ድካቸው ከውቅያኖስ ይጠልቃል፣ ምድርም ትጠባለች። አድዋ የኢትዮጵያውያን ደም፣ የኢትዮጵያውያን አጥንት። አድዋ ትናንት፣ አድዋ ዛሬ፣ አድዋ የፊት አድማስ። ትናንት ኢትዮጵያ የተደራጀ ጦር ባላሰናዳችበት ዘመን፣ ዘመናዊ መሳሪያ ባልታጠቀችበት ጊዜ ሕዝቧ የንጉሷን የክተት ጥሪ ተቀብሎ በጎበዝ አለቃ እየተሰለፈ በፋኖነት የነጮችን የቅኝ ግዛት ሐሳብ ተፋልሞ አሸንፏል። በሀገራችን በጥቅምት 24 2013 ዓመተ ምህረት የተፈጸመው ክህደት ዳግማዊ አድዋን የሚጠይቅ ነበር። በዘመናችን የገጠመን ወረራ ዳግማዊ አድዋ ስለመሆኑ ኢትዮጵያን ለማውደም የቆሙት አካላት እነማንን ደግፈው እንደቆሙ ማየቱ በቂ ነበር። ይህ ዘመን ያለፈውን የፋኖነት ተጋድሎ የሚሻ ሆኖ ብቅ ብሏል። የዚህ ዘመን የአድዋ ምልክቶች በየቦታው ብቅ ብቅ ማለት የጀመሩት ያለ ጥሪ ነበር። ፋኖነት ከጥንት እስከ ዛሬ ሀገር ችግር በገጠማት ጊዜ ሁሉ ጀግኖች ሕይወታቸውን ገብረው ሕዝባቸውን ነፃ የሚያወጡበት የሕዝብ ስሪት ነው። ፋኖ በሰላሙ ጊዜ ገበሬ ነው። ፋኖ ነጋዴ፣ የእጅ ባለሙያ፣ ሀገር መሪም ሕዝብ አስተዳዳሪም ነው። ይኸው የቆየ ስሪት ዛሬ ላይ ሀገራችን ችግር ሲገጥማት ዳግም ህልው መሆኑን አሳይቷል። በሰላሙ ጊዜ ገበሬዎች፣ ተማሪዎች፣ አስተማሪዎች፣ ሐኪሞች፣ ዳኞች፣ ነጋዴዎች፣ የባንክ ባለሙያዎች፣ በዘመኑ የሙያ ስምሪት ውስጥ ያሉ ወገኖች ሁሉ ስለ ሀገራቸው መጠበቅ፣ ስለ ሕዝባቸው ደህንነት ፈንነዋል። ከጎንደር እስከ ወሎ፣ ከጎጃም እስከ ሸዋ፣ ከሀገር መከላከያ ሰራዊት ጎን፣ ከአማራ ልዩ ኃይልና ሚኒሻ ትይዩ ፋኖነት ሀገር ጠብቋል፣ ሕዝብንም ታድጓል። በየቦታው ያደረጋቸው ተጋድሎዎችም እንዲህ ለመላው ኢትዮጵያውያን ይነገራሉ፣ በታሪክም ተሰንደው ይቀመጣሉ። በዚህ ዝግጅታችን የምስራቅ አማራን ወይም የወሎን ፋኖ ተጋድሎዎች እንቃኛለን።
ወሎን አጠቃለን ይዘን እንዳደረጃጀት ዳርዳሩን ያለው ሌላው አቅጣጫም ስለመጣ ነው እንዳጠቃላይ ምስራቅ አማራ ፋኖ ያልነው ማለት ነው። ከፍተኛ ችግር የፈጠረውም ወሎ ላይ ነው በብዛትና ወደፊት ግን አማራ እንደ ፋኖ ጠቅሎ አራቱም ግዛቶች አንድ ሆነው በአንድ ሲቆሙ ነው፣ ፋኖም ካሉ አንድ ፋኖ ሆኖ ነው ነገ ለመጣበትም ወረራ ከመንግስት ጎንም ሆኖ ከህዝቡ ጎንም ሆኖ ለውጤት የሚያበቃው ብዬ ስለማመን ነው።
ላብራቶሪ ባለሙያ ነኝ። ከጎን ለጎን ደግሞ ከ1997 ጀምሮ በገባን ልክ በአቅማችን የተንቀሳቀስና የመጣ ነው። ከ2010 ህዝባዊ እምቢተኝነት በኋላና የትግራይ ወራሪ ኃይል ወይም ህወሓት የፖለቲካ ሞት ሞቶ ወደ መቀሌ ከገባ በኋላ በዛ ሂደት ውስጥ ምንም አማራን እየገፉ ያሉ ኃይሎች አማራው ላይ የሚደረገው ዘርፈ ብዙ ግፍ፣ መከራ፣ ስቃይ ከሕክምና ላብራቶሪ ባለሙያ ወደ ወታደርነት ወደ ፋኖ እንድገባ ሁኛለሁኝ።
ፋኖነት ለሀገር ለሕዝብ ክብር ራስን አሳልፎ መስጠት ነው። ፋኖ ደሞዝ የለውም፣ ጡረታም አይቆረጥለትም። ቢቆስል ቢታመም የሚያሳክመው መዋቅር የለውም። ፋኖ ስንቁም ትጥቁም ሕዝብና ሀገር ብቻ ናቸው። ሲገኝ በልቶ ሳይገኝ ጾሙን አድሮ ሕዝብንና ሀገርን ይጠብቃል። የምስራቅ አማራ ፋኖ ከቅድመ ለውጥ ጊዜ ጀምሮ ዛሬ መላው ኢትዮጵያውያን እየወጋ የሚገኘውን የህወሓት ስርዓት በብዙ መስዋዕትነት ሲቃወም ቆይቷል። ህወሓት መሩ ኢህአዴግም ተፈረካክሶ መቀሌ እንዲመሽግ በማድረጉ ሂደት ላይ አይተኬ ሚና ነበረው።
ከ2004 ጀምሮ ነው ያው እኔ ብዙ ያለኝ እንቅስቃሴና ይህን የአማራ ፋኖን ለመቀላቀል ወይም በውስጤ ስሜቱ ካደረብኝ ጊዜያቶች ብዬ የማስበው ከዛኔ ወዲህ ነው። በውጭ የነበርኩበት የተወሰነ አንድ 5 ዓመት ያህል ጊዜ ነበረ። እዛ ሁኜ ደጋፊ ነበርኩ። ከዛ በኋላ እንደመጣሁም ያው ቀጥታ ወደ ትግሉ እንቅስቃሴና አደረጃጀት ገባን ማለት ነው።
የህወሓት ወራሪ ኃይል በጥቅምት 24 2013 ዓመተ ምህረት በሀገር መከላከያ ሰራዊት በሰሜን እዝ ላይ ያደረገውን ጭፍጨፋ ተከትሎ የመንግስትን የክተት አዋጅ በመቀበል በራያ አዋሳኝ አካባቢዎች ብዙ ተጋድሎችን ፈጽሟል። በሻለቃ ምሬ ወዳጆ የሚመራው የምስራቅ አማራ ፋኖ ከራያ ቆቦ ቀዩ ጋራ ጀምሮ እስከ ገነቴ መካነ ሰላም ከ400 ኪሎ ሜትር በሚበልጥ ራዲየስ ለቁጥር በርከት ያሉ የሽምቅና የግንባር መደበኛ ውጊያዎችን አድርጓል።
እንግዲህ የምስራቅ አማራ ፋኖ ይሄ ወራሪ የሆነው ጁንታ ኃይል ወደ ክልላችን ገብቶ መውረር ከጀመረበት ቀን ጀምሮ ጉልህ ሚና ወይም ጉልህ አስተዋጽኦ ሲያደርግ የቆየ ኃይል ነው። ጠቅላላ እንግዲህ መነሻው ከዚህ ከራማ ጀምሮ እስከ ምዕራብ ወሎ ድረስ ከመካነ ሰላም ድረስ የተደረገ ትግል ነበረ። ከዛም እንደገና መልሶ በማጥቃት ከልዩ ኃይል ጋር ጎን ለጎን በመሆን የተለያዩ ምሽጎችን ወርና 2 ወር ከዛ በላይ ያዋጉናል ብሎ ጁንታው በትራክተር ሳይቀር የማሳቸው ምሽጎች በመሰባበር ይኸው አሁን ከትግሉ ከተመሰረተበት አካባቢ ላይ እዚህ ጋር ለመድረስ በቅቷል። አጠቃላይ በትግሉ ውስጥ የነበረው ሚና ይሄ የምስራቅ አማራ ፋኖ እጅግ በጣም ጉልህ የነበረ፣ በማህበረሰቡ ውስጥ ትልቅ መነቃቃትን የፈጠረና ለልጅ ልጅ ታሪክ ጽፎ ያለፈ ኃይል ነው። ይህን ምስራቅ አማራ ፋኖ ከኛም ከዚህ ከአማራ ክልል ማህበረሰብ በበለጠ ራሱ ጁንታውም ጠንቅቆ የሚያውቀው ነው። ምክንያቱም የምስራቅ አማራ ፋኖ ባለበት አካባቢ እርሱም ማቁን ጨርቁን ሳይል የያዘውን ይዞ የጣለውን ጥሎ ሲፈረጥጥ እንደነበረ እርሱም ምስክር የሚሆንበት አጋጣሚ አለን።
ብዙ ከባድ ከባድ ውጊያዎችን ብናደርግም ያው አንደኛ ቆቦ ካራይላ የሚባል ቦታ ላይ በስተጀርባ ቆርጠንኛ ያንን ምሽግ ያስለቀቅ ነው። ሁለተኛ ሌላ ላውሃም የቀሩ ጓዶች አሉ የተሰውብን፣ እሱም ከባድ ስራዎች ሰርተናል። ግን በይበልጥ ዲሊሮቅ አካባቢ ላይ የሰራናቸው ስራዎች ያው ወደ አራት ጊዜ ነው እዛ አውደ ውጊያ የተሳተፍ ነው። አውደ ውጊያዎቹ መሐመድ የተሰዋባቸው ቦታ አንደኛው ምሽግ የሰበር ነው። ሶስቱ ተራሮች የሚባሉት እዛ ላይ ያው ብዙ ጓዶችን መሐመድን እነ ሞላ ሲሳይ እነ ሻምበል በጣም ብዙ ናቸው። እነሱን አጥተናል። ስራው ግን በሚገርም ሁኔታ ተሰርቷል። ከዛም ተመልሰን ያው ብዙ ቦታ በዚህ በሐይቅም ሚሌ ኩትቻ በሚባል ቦታም ተሳትፈናል። ቦሩ ስላሴ ላይ ልምጣልህ። ቦሩ ስላሴ ላይ ያው እነ ሞላ ያው ስለ ደሴ አንዳንድ ነገር ሲወራ ደሴ እኛ ተሰውተን ካልሆነ በቀር ደሴ አትያዝም፣ እኛ ከሞትን በኋላ አናቅም ብለው ተናግረው ነበርና እንግዲህ ያን እንደ ቃል ሆኖ ያው ሞላ የተሰዋበት ሁለት ጊዜ ምሽጋቸውን አስነቅለን ሶስተኛ ላይ ነው። እኛ ትንሽ ከወደ ኋላ ኃይል አልነበረም። ቦታው ያንም የተጠበቀ ቦታ ስላልነበረ ኃይል በጣም ጠላት ኃይል በጣም በብዛት ጨምሮ በመምጣቱ ያው እነ ሞላን ሌላ ብዙ ጓዶች ጀግና ጀግና ጓዶች ተሰውተዋል ማለት ነው።
የማልረሳቸው የትግል አውደ ውጊያ ቦታዎች የምላቸው አንዱ በጣም በትንሽ የሰው ኃይል ወራሪ ኃይሉን ማሸነፍ እንደሚቻል መምታት እንደሚቻል ያሳየንበት አንዱ አላውሃ ሸነቲ የሚባል ቦታ ላይ እና ሰፋ ሲሳይ እነ ዳንኤል አይቸው የተሰዉበትን ቦታ አልረሳውም። ያው ከአእምሮ የሚወጣ አይደለም። ሁለተኛ በድሬ ሮቃ በኩል አማሮ ተራራ ላይ ረዝም ሰዓት በሰው ቁመት ልክ ወደ መሬት ቆፍሮ በድንጋይ በጣም አደገኛ የሚባል ምሽግ ሰርቶ ያን ምሽግም ተጠግተው የኛ ልጆች የምስራቅ አማራ ፋኖች እነ መሐመድ ቢሆነኝ፣ እነ መሐመድ ደጉ፣ አስር አለቃ መሐመድ ደጉ እና ሌሎችም እነ ሻምበል አማረ እነ ሞላ ሲሳይ የተሰዉበትና ይሄንን ኃይል ከተደራጀንና ከሴራ ካሻጥር ነፃ ሆነን ብንታገለው ማሸነፍ እንደሚቻል ያሳየንበት ነው አማሮም ተራራ ላይ። ከዛ ውጭ ደሴ በተያዘችበት ሂደት ውስጥ የአንበሳውን ድርሻ እዛም ውስጥ የተወጣው ኃይል ቢኖርም፣ ብዙ አሻጥሮች ብዙ ሴራዎች ቢኖሩም፣ እኛም መንግስትም የሚያውቀው ቢሆንም አሁንም እዛ ላይ ከፍተኛ ርብርብ አድርገን ትግል አድርገን ከ3000 በላይ ኃይል ይዞ የመጣን ኃይል ቦሩ ስላሴ ላይ እነ ሞላ ደስዬ የተሰዉበት ቦታ ላይ ማለት ነው። እዛ ቦታ ላይ እነ ይማም እብሬ የተሰዉበት ቦታ ነው። በማገድ 200 ምናምን የሰው ኃይል ይዘን እዛ ቦታ ላይ ከፍተኛ መስዋዕትነት በመክፈል አመራሮቻችን ሳይቀሩ ወደ ውጊያ ስለገባን ነው እነ ሞላ ደስዬ አመራር ናቸው የተሰዉትና እዛም ላይ ከዛ በኋላ ከ10 ቀን በላይ ደሴን እንዳትያዝ ማድረግ ችለን ነበር። ቦታውን ተከላክለን ለመከላከያ ሰራዊት አስረክበን ጦሳም ተራራ ላይ እንደዛው አድርገና እነዚህ ቦታዎች የሚረሱ አይደለም። ከዛ ውጭ ግን ጠላት ጣርማ በር አካባቢ ድረስ ደርሶ እኛ በአፋር በኩል ዙረን በራያ ቆቦ ዞብል አካባቢ ወርቄ ያው ያልተደፈረ ቦታ እንደሆነ ይታወቃል። በዛ ኃይል አስገብተን የአካባቢውን ሚኒሻ ፋኖ ገበሬውን አስተባብረን ሽምቅ ውጊያ እስከ አለማጣ እስከ ግራ ካሱ ድረስ በመግባት ያ ወራሪ ኃይሉ እናንተ የራያ ህዝብ ሸዋ ድረስ ሂደናል እኛ ለምን አተውን ብሎ እስከሚመረር ድረስ ያንን የፌዴራል መንገዱን ወደ መቀለ የሚወስደውን ሁሉ እንዳይጠቀም በማድረግ ያን ቦታ ከሽምቅ ውጊያ ከማድረጊያ ቦታ በላይ ግንባር ሆኖ ደቡብ እዝ ምስራቅ እዝ ገብተው ትልቅ ገድል ፈጽመው ይህንን ወራሪ ኃይል ወደኋላ እንዲመለስ ያደረጉበት ሂደት አለና።
ጠላት የወሎን ሰሜናዊ ክፍል ከተቆጣጠረ በኋላ የምስራቅ አማራ ፋኖ ማዕከሉን ሐይቅና ደሴ አድርጎ በድሬ ሮቃ፣ በቢስቲማ፣ በኮትቻ፣ በቦሩ ስላሴ፣ በቦሩ ሜዳ፣ በጦሳ ተራራ መስዋዕትነትን ያስከፈሉ ተጋድሎችን ፈጽሞ ጠላት ላይ ድልን ተቀዳጅቷል።
ያው አስታውሳለሁ መሐመድ ወደ ግንባር ሲገባ እዛ በፊት አብረን ነበር ብዙ ጊዜ ትግሉ ላይ የምንገባ የምንወጣው። መጨረሻ ላይ ሁላችንም መሪዎች አንድ ጊዜ ከሞትነ ትግሉ ትንሽ ይዳከማልና ባለቤት ያጣል። ስለዚህ ሞትም ከመጣ ተራ በተራ መሞት አለብን። እኔ መጀመሪያ መሞት አለብኝ፣ አንተ ከኋላ ሆነህ መምራት አለብህ። ልጆቼንም ቢሆን አንተ ካለህ ትግሉንም ቢሆን ታስቀጥላለህ ብሎ ነበር መሐመድ ስንለያይ የተለያየ ነው።
ሞላ ደስዬ ያው ጓደኛዬ ነው፣ የትግል ጓድ ነው። የራያ አካባቢ በኃይል የተያዘው የመረዋ ራያ መረዋ ልጅ ነው እና በአማራ ሕዝብ ትግል ሰፊ ድርሻ የተወጣ ልጅ ነው እና በጣም አስተዋይ ነው፣ ታጋይ ነው። ይሄ ደግሞ ከሙያው ከመምህርነቱም የመጣ ነው። በጣም ጨዋ መምህር ነው። ተማሪዎቹ ይወዱታል ባገኙት አጋጣሚ ሁሉ እና ከራያ አማራ አስመላሽ ኮሚቴ ጀምሮ በራያ ትግል ውስጥ ሰፊ እንቅስቃሴ ያደረገ ልጅ ነው።
ብዙ የውስጥ ችግሮችን እየተጋፈጠ እስከ ተሰዋበት ቦሩ ስላሴ ድረስ ትልቅ ትልቅ ትግል ያደረገ ልጅ ነው። ሐውልት ቢቆምለትም የሚገባው ልጅ ነው። በዚህ አጋጣሚ ቦሩ ስላሴ ላይ የደሴ ሕዝብ ሊያስበው ሊያስታውሰው ይገባል ብዬ አምናለሁ። መምህር ነው። በጣም ብዙ በዚህ ዓመት እስከሚሰዋበት ጊዜ በነበረው ጊዜ ውስጥ ተሟልቶ ደመወዙን እንኳን መንግስት ከፍሎት አያውቅም። እየቆራረጠበት ነበርና የሚከፈለው። በዚህ አጋጣሚ እሱ በጣም ያሳዝነኛልና ሌሎች ወጣት ታጋዮችንም እንደዚህ እንደሞላ ማስመረር የለብንም። አደረጃጀት ፈጥረን አንድነት ፈጥረን እንደነዚህ አይነት ነገሮችን ማስቀረት አለብን ብዬ አምናለሁ እና ሞላ ከዚህም በላይ የደሴ ሕዝብ ሊያስበው ይገባል የሚል እምነት አለ።
ዞብል ካስቀመጥ ነው ሰራዊት ከላክነው ሰራዊት ቢያንስ ከግማሽ በታች ነው ያገኘነው። የተሰዋው የቆሰለው መጀመሪያ ስንልክ 82 ከላክነው በኋላ ስንሄድ ወደ 30 ምናምን ነው ያገኘነው። በቁስለኛም በመሰዋትም በሁሉም ያለፈው ማለት ነው። እስካሁን የኛ ልጆች በየቦታው ተሰንክለውን የወደቁትን ለመሰባሰብ የተሰዉትን ለማስረዳት አልሆንም። ሄርነ ግንባር ላይ ተጣን። እናቶቻቸው ሙቶ ከሆነ እንኳ አስረዱን እያሉን እየመጡ እኛ ቦታ ድረስ ሚስቶቻቸው እነሱን ለማስረዳት ጊዜ ባለመኖሩ አሁንም እዛችሁ ተፋጠን ስላለን።
ድል ያለ መስዋዕትነት አይገኝምና በተለይም በድሬ ሮቃ በተደረጉ 4 የሽምቅና 3 የግንባር ውጊያዎች እንዲሁም በቦሩ ስላሴ ደሴን ከጠላት ለመታደግ በተደረገ ውጊያ የጦር መሪውን ሻለቃ መሐመድ ቢሆነኝንና የምስራቅ አማራ ፋኖ ምክትል አዛዥ ሞላ ደስዬን ጨምሮ በርከት ያሉ ጀግናዎች ተሰውተዋል። የደሴ ከተማ ሕዝብም ከክፉ ቀን የታደጉትን ጀግኖች በሚመጥን ክብር አሳርፏል።
እነዚህ ጓዶቻችን የተሰዉት አንድ ወር ተኩል ምሽጉን ግጥም አድርጎ ይዞ ያንን ሁለት ጊዜ ሶስት ጊዜ ሞክረው በአራተኛው ሰብረው ለጀግናው መከላከያ ሰራዊት አስረክበው ነው የተሰዉት። ነገ የእነሱን እድል እነሱ የጀመሩትን እንድናስቀጥል ሁሉም ነገ ወደ ግንባር እየሰለጠን በህዝብ ነው የሚታገሉን። እነሱ በወጣት ነው። ወጣት ተኝተህ ምን ትሰራለህ? ልብ በል። አሁን የመጨረሻ መልእክት የማስተላልፈው እኔ የተሰዉ ወንድሞቻችን፣ እኔ የተሰዉ ጀግኖች እነ መሐመድን ማጣት እነ ሻምበልን ማጣት በጣም ከባድ ነው። እየገቡ አቡቡ እያሉ ነው ምሽግ ላይ የከረሙት። ታሪክ ሰርተው ነው የተሰዉት። ልጅ አላቸው፣ የሚጦሩት አባት እናት አላቸው። ይሄ ለማንም አይደለም። ይህም ብቻ ነው የማስተላለፍ ግዴታ ያለብኝ። ትግሉማ ተሰልፏል። ከጎናችን ብዙ ጀግና አለን፣ እንሰብረዋለን። አሁንም ተጀምሯል። ወደ ሀራ እየገሰገሰ ነው። በትንሽ ጊዜ ውስጥ ድል እንደምናቀዳጅ እተማመናለሁ። አመሰግናለሁ።
በፋኖነት ውስጥ የህዝብና የሀገር ነፃ መውጣት እንጂ የድል ሽሚያ የለም። የምስራቅ አማራ ፋኖ በሁሉም አውደ ውጊያዎች የፈጸማቸው ጀብዶች ከሀገር መከላከያ ሰራዊት ጋር ከአማራ ልዩ ኃይልና ሚኒሻ ጋር በመቀናጀት የተገኙም ጭምር ናቸው። በእነዚህ ኃይሎች መካከል ፊት ለፊት ያሉት ህዝብና ሀገር ናቸው። ስለ ሁለቱም አንዳቸው ለአንዳቸው ቀድመው ለመሰዋት ዝግጁ ነበሩ።
ለሀገር መከላከያ ሰራዊቱ ቀድመን እንሙትል በማለታችን ምክንያት የሀገር መከላከያ ሰራዊት ብዙ ነገሮችን እንትን ብሎናል። አሁን ስንሄድ ሁሉ የሚሰጡን ክብር የተለየ ነው። እኛም በዛው ደረጃ። ስለዚህ ከዚህ አኳያ የሀገር መከላከያ ሰራዊት ጋር ከቅርብ ጊዜ ወዲህ በጣም አሪፍ ቁርኝት አለ። ዜሮ ተወለደሪ 027 የሚባለው ቀበሌ ላይ መከላከያው ተመቶ እኛ ለመከላከያ ብለን አንድ ሰው ሙቶብናል። የመከላከያን ቁስለኛ ለማውጣት ማለት ነው። ያን አውጥተን ወስደን ሕክምና ድረስ እንትን ብለናል። እዚህ ውጫሌ በነበረው ዙሪያ በሞርተር መኪናችን ብጥስጥስ እስከሚል ድረስ የመከላከያ ሰራዊትን ቁስለኞች አውጥተናል። በዚህም የመከላከያ የሕክምና በተለይ 53ኛ ክፍለ ጦር ሕክምና አባሎች መናገር ይችላል።
ከመከላከያ ጋር አብረን ወድቀናል። ከልዩ ኃይል ጋር አብረን ወድቀናል። ከሚኒሻው ጋር አብረን ወድቀናል። ከፖሊሱ ጋር አብረን ወድቀናል። በእጁ መንግስት ድሽቃ ሸልሞናል። እኛ ደሴ ላይ ከዛ በፊት ፋኖ የሚባለውን ታሪክ ታውቁ ነበረ። ያ ተቀልብሶ አሁን ላይ በፍቅር ነው እየሄድን ያለ ነው። ስለዚህ አማራ የሆነ በዚህ ሰዓት ላይ መከላከያ መቀላቀል፣ ልዩ ኃይልን መቀላቀል፣ ከዛም ፋኖን መቀላቀል። ፋኖ ሁነህ እኮ ጠቅለህ በካምፕ ብቻ ተገድበህ ልኖርም አትችልም። በሰላም ጊዜ ወደ የስራ ትገባለህ። ነጋዴ ወደ ንግዱ፣ ተማሪ ወደ ትምህርቱ፣ ገበሬም በየግብርናው።
በሻለቃ ምሬ ወዳጆ የሚመራው የምስራቅ አማራ ፋኖ በደቡብ ወሎ የምዕራብ ወረዳዎችን ከአማራ ልዩ ኃይል፣ ከአካባቢው ሚሊሻዎችና ከአርማጭሆ ሚኒሻዎች ጋር በመሆን ነፃ አውጥቷል። ከዕለታት በአንዱ ቀን እንዲህ ሆነ። ገነቴ ከተማን ነፃ ለማውጣት ውጊያ የተጀመረው ከከሰዓት በኋላ አመሻሹ ላይ ነበር።
መልሰን ማጥቃት የጀመርንበት በገነቴ የምትባል አካባቢ ናት። ገነቴ በጣም ከፍተኛ የሆነ ጁንታው በትራክተር የማሰው ምሽግ ነበረ። እሱን በሚገርም ሁኔታ ምሽግ መስበራችን ብቻ አይደለም እዚህ ጋር መነሳት ያለበት፣ ምንም አይነት ጉዳት ሳይደርስብን በቀላል መስዋዕትነት ነው ምሽጉን የጠላትን ምሽግ ልንሰብር የቻልነው። ይህም የተሰበረበት በ18 በማይበልጡ ልጆች አብሪ በመላክና ከኋላ በመክበብ ነው ምሽጉን የሰበር።
እኛም እንዲህ ጸጥ ባለችው ከተማ ዘልቀን ገባን።
ከዛም ቀጥለን ጉዟችን ወደ ፍንጭፍቱ የምትባል አካባቢ ነበር ያቀና ነው። ጠላት ወደ ኋላ መፈርጠጥ ጀመረ። በመከተል ፍንጭፍቱ የምትባል አካባቢ ላይ ከፍተኛ የሆነ ማጥቃት ነበር ያደረገብን ጠላት። ይህም ማጥቃት ያደረገብን በሞርተር ነበር እና ሞርተር በተደጋጋሚ ተወርውሮብን ትንሽ ሰዎች ሲቆስሉብን ያለምንም መስዋዕትነት አልፈን ትግላችን ወደፊት ወደ አቀስታ ነው ያቀና ነው። አቀስታ ከመድረሳችን በፊትም እንዲሁ በተደጋጋሚ ሞርተር ምናምን ተወረወረ እየወረወረ ይሸሽ ነበር ጠላት። ከዛ አቀስታን ከተቆጣጠርን በኋላ ወደፊት በምናቀናበት ጊዜ ቱላውሊያ ከመግባታችን በፊት ከፍተኛ የሆነ በትራክተር የተማሰ ምሽግ ነው ያጋጠመን። እሱንም የልዩ ኃይል በግራ በኩል እኛ በቀኝ በኩል እየተናበብን ቀጥታ ቱላውሊያን ተቆጣጥረናል። ከቱላውሊያ በኋላ ነው እንግዲህ እኛ ወደ ደሴ ያቀና ነው እና የነበረው አጠቃላይ ከዛም ከፍንጭፍቱም በፊት የሆነ ማነው ልጓማ የሚባል አካባቢ ነበረ እና ከፍተኛ የሆነ ስትራቴጂ የሆነ ቦታ ይዘን ነበር። እዛ ላይም ከፍተኛ የሆነ የጠላት ኪሳራ ነው ያደረስነው። ሙትና ቁስለኛውን ይዞ ነው የፈረጠጠው። እዛ ልጓማ የምትባለው ከፍተኛ ተራራ ላይ ለማጥቃት ቀጥታ ነበር የመጣው ወደኛ። እኛም ቦታ ይዘን ስለነበር እዛ ላይም የሆነ ከፍተኛ ተጋድሎ አድርገናል። አጠቃላይ የነበረው በዛ መስመር ይህን ነው የሚመስለው። ከቱሊያው ላይ ወይም ጊምባ አካባቢ ላይ ጠላትን እዛ አካባቢ እንትን እንዳልን በወረኢሉ እያጸዳ የመጣው የመከላከያ ሰራዊታችን እዛ ጋር ተገናኘን። ቀጥታኛ አሁንም ወደፊት በመገስገስ ደሴ ነው የገባ ነው። ደሴ ስንገባ እና በጣም የሚገርም ሁኔታ ነበር የነበረው። ደሴ በገባን ሰዓት ከምሽቱ 1 ሰዓት ተኩል አካባቢ ነው የገባ ነው ደሴ እና ስንገባ በጣም ሰዎች መስመር ላይ ተኝተው ሲያለቅሱና የነበረ በደስታ ሲቃይ ሲያነቡና የነበረ። ከዛ ቀጥታ ወደ ሀይቅ ነው የነበረው ጉዟችን። ሀይቅ መተነ የድሮ የኛ የፋኖ ማሰልጠኛችን ነበረ። እሱን ካምፓችን አጸዳን እና እዛ ውስጥ ብዙ ሰው ይሰራቸዋል ተብሎ የማይጠበቁ ድርጊቶች አይተናል። ከበሉበት ትሪ ሳይቀር ተጸዳድተውበት ነው ያገኘነው እና እሱን ካጸዳም በኋላ አሁንም ደግሞ የነሱን ርዝራዥ በዛው አካባቢ እንደገና የነሱ የጁንታውን ማጽዳት ስራ ነው የሰራ ነው። ይህን እያደረግን አሁንም ጠላት ወደፊት እየፈረጠጠ ስለነበረ በመከተል ቀጥታ ወደ ውጫሌ ነው የመጣ ነው። ውጫሌ ላይ እንደምናስታውሰው ከባድ የሆነ ምሽግ ነበራቸው። እጅግ በጣም ለ7 ለ8 ቀን ነው እዛ ጋር የነበረው ትግል። እነሱ በጣም ከኋላ ስትራቴጂ የሆነ ቦታ ይዘዋል። እኛ የምንመጣበት ደግሞ ከኋላ ሜዳ ነው እና ከመከላከያው ጎን በመሆን በመከላከያ ፊት ለፊት ሲገባ እኛ ወደ ጎን በማስፋት ቦታዎችን ሰርገው የሚገቡበትን ቦታ በመዝጋት እንደገና ደግሞ መከላከያዎች በሞርተር እዛ ጋር እየወረወሩባቸው ነበር። በሞርተር የሚወጡ የሚመቱትን ቁስለኞች በእኛ በራሳችን አምቡላንሶች በማውጣት ከመከላከያ ጋር እጅግ አስደናቂ የሆነ የመግባባት ስራ ነው የሰራ ነው። ከዛ መጨረሻ ላይ ከውጫሌ ቀጥታ በተለያዩ የመከላከያ መካናይዝድ በመታገዝ ምሽጉ ከተሰበረ በኋላ ወደ ውርጌሳ ነው ያመራ ነው። ሌሊት ተጉዘን አደርነ። ውርጌሳም አሁን እንዲሁ የማጽዳት ስራ ከሰራን በኋላ ከዛም በኋላ ቀጥታ ወደ መርሳ ነው። መርሳን መጣን። ከመርሳ ወልዲያ እያልን የተጓዝ ነው እና በየመንገዳችን ስንመጣ ግን ተቆራርጦ የቀረ ጁንታው እንግዲህ እንደሚታወቀው መፈርጠጥ ከጀመረ በኋላ አባላቱንም ተቆጣጥሮ አልነበረም ይዞ የወጣው። በየቦታው በየጥሻው በየምሽጉ ያለውን ጥሎ ነበር የሄደው እና መንገድ ጠፍቶት ሲደናበር የነበረ የጁንታ አባላቶች ነበሩ። እነሱን እጅ የሚሰጡትን ለመከላከያ ሰራዊታችን እየሰጠን አሻፈረኝ ብለው የሚዋጉትን እየደመሰስን ቀጥታ ወልዲያ ነው የገባ ነው። ወልዲያ ስንገባም ከደሴ እጅግ የበለጠ ነበር የህዝቡ አቀባበል። ለፋኖ ያለው ፍቅር ያለው እምነት በእንባ ጭምር ነው የተቀበለን እና ምግብ ሁሉ እያጎረሱ የሚያለቅሱበት ሁኔታ ነበር የነበረው።
ወልዲያ ላይ እኛ ስንገባ እናቶች ልባቸውን እየመቱ ወደ መሬት ሂደው በመሳለም እኛን መተው ሲስሙን ሁሉ የነበረውን እይታ ስናይ ቆቦ ከተማም እንደዚሁ አራዶ ላይ አደር መከላከያ ከዞብል የወረደው እታች አረር እዛ ተገናኘ። ዞብል ከተማ በጋራ ገብተናል።
ከወልዲያ ወደ ራያ በምንሄድበት ጊዜ አላውሃ ላይ ድልድይ ሰብረው ነበር እና እነሱ ሁለተኛ ድልድይ እየሰበሩ ነው የደረስንባቸው። ከመካነ ሰላም ጀምረን ግንባር ይዘን ነው፣ በሽምቅ ውጊያና አንዳንድ ቀዳዳዎችን በመሸፈን ሳይሆን ግንባር ይዘን መደበኛ ውጊያ እያደረግን ራያ ድረስ መጥተናል። አሁንም ራያ ላይ መደበኛ ውጊያ የምናደርግበት ግንባር ተሰጥቶና ያለን። በዛ ሂደት ውስጥ ያው የሀገር መከላከያ ሰራዊት እና የአማራ ልዩ ኃይል በሚሰጡን ግዳጅ ለግዳጅ ዝግጁ ሆነን ተቀምጠን ያለንበት ሁኔታ ነው።
አንደኛ ፊት ለፊት ያለውን ጠላት ነው እኛ መመከት የምንችለው። በዚህ ቆርጦ የሚገባውን ደግሞ ዲሽቃ ያሰርክበትን ቦታ ሳይቻለሁ በሩም ማለት ነው ዋናው በር እሱን ነው መጠቀም ያለብን። እዚህ ብትመጣ አሁን ያለ ሰራዊት አጉል ነው፣ ለአንተም ይከብድሃል።
አሳምነው ጽጌ ምስራቅ አማራ ፋኖ አባል ነው። ፈንታው ይባላል። በጥይት አልገልም ብሎ ጁንታውን በጩቤ አርዶ ከኋላ ያለው ጥላት ሶስት ቦታ የቆሰለ ጀግና አለ። በክላሽ ሽፋን ተሰጥቶት ሁለቱን ጥላትን አጋጭቶ ለራሱም ታጥቆ ለሁለት ጓደኞቹ ያስታጠቀ ጓድም አለ። ብዙም ያልተነገረላቸው ጓዶች አሉ።
የአማራና የአፋር ሕዝብ ብሎም ኢትዮጵያ ዛሬም በጠላት ኢላማ እንደተደረጉ ናቸው። ይኸው ስጋት ሙሉ በሙሉ እስኪጠፋ ድረስ የፋኖ ትግል ይቀጥላል። ፋኖነት ስለ ሕዝብ፣ ስለ ሀገር በክብር ለመሰዋት መወሰን ነው። ፋኖ ከጥንት እስከ ዛሬ በትውልድ ቅብብሎሽ የቀጠለ የሀገር አርበኝነት።
እናንተ ናችሁ እውነተኛውን ትግል እየታገላችሁ ያላችሁት። እናንተ ናችሁ የአባት አያቶቻችንን ትግል እየታገላችሁ ያላችሁት። እናንተ ናችሁ የአድዋን ትግል እየታገላችሁ ያላችሁት።
ፋኖነት የአድዋ አባቶች ውርስ፣ ሀገር በፈለገችው ጊዜ ሁሉ የነበረ ያለና የሚኖር ለሀገርም የሚከፈል የመስዋዕትነት እሴት ነው።